ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ፋሲካ ጭሮ YouTube channel በሰላም መጣችሁ። እንዴት ናችሁ? ሳምንታችሁ እንዴት ነበር? ዛሬ አርብ ነው ብዬ ነው። እንዴት አለፈ? እንዴት እያለፈ ነው? ስራ ሁሉ ነገር አማን ነው ወይ? እኔ ጋር ሳምንቱ ትንሽ busy ነበርኩ። ጥሩ ነበር ማለት ነው ሲጠቃለል። ዛሬ ስለ ቀናነት እንድናወራ መጣሁኝ። ቀና ልብ እና ቀናነት። በነገራችን ላይ ቀና ልብና ቀናነት ኖሯችሁ ዩቲዩቤን subscribe ላደረጋችሁ በጣም አመሰግናለሁ። Comment ም ለምትሰጡ፣ like ም ለምታረጉ አመሰግናለሁ። አዳዲስ subscriber አግኝቻለሁ፣ አመሰግናለሁ። ዛሬ ስለ ቀናነት እንነጋገራለን። ይህን ላነሳ ያሰብኩት እንዴት መሰላችሁ? ዛሬ የሆነ ቦታ ከሆኑ ሰዎች ጋር የሆነ ቦታ ለስራ ሄደን ነበር እና እዛ ሰዎቹ ሶስተኛ ሰዎች የምንፈልጋቸው ሰዎች ትንሽ ዘገዩብንና የሆነ ካፌ በረንዳ ላይ ቁጭ ብለን እነዛን ሰዎች መጠበቅ ፈለግንና ቁጭ አልን እና አስተናጋጁ ልክ እንደደረሰ መብራት የለም ነው ያለን። ልክ በቃ እንደመጣ እንዴት ናችሁ እንኳን ደህና መጣችሁ ብሎ ፈገግታም የለም። ልክ እንደደረሰ መብራት የለም አለን እኛ ማለት ነው። እና ሰዎቹ እንደውም በቃ እንትን ስለነበሩ፣ ቀልደኛም ነገር ስለነበሩ ውሃ ማፍልታችሁ ነው የምትሸጡት፣ ለስላሳ ማፍልታችሁ ነው የምትሸጡት ብለው እኛ በቃ ምን ማድረግ ይቻላል። እና ልጁ ተሰማው። በእርግጥ ይቅርታ ጠየቀ ማለት እንዳልነበረበት። ግን አንዳንዴ ምን አለ መሰላችሁ ቀና መሆን ይጠይቃል። ምክንያቱም በምንሰራው ስራ ላይ ኃላፊነት ወስደን ቀና መሆን፣ ያ ስራ የምንሰራው ለባለቤቱ ብለን ሳይሆን ወይም ደግሞ ለሌላ ሰው ብለን ሳይሆን ለራሳችን ይከፈለናል፣ ብር እናገኝበታለን። ያ ቦታ ስላለን ይኖር ነው ስላለ ነው ስራ ብለን የወጣ ነው አይደል እንዴ? እና አንዳንዴ ቀና በቃ እስክመጣ እያሰብኩት ነው የመጣሁት እና ቀናነት ለራስ ነው። እና ቤቴ ገብቼ እንደውም ይሄን ነገር በቃ share ማድረግ መጋራት አለብኝ ብዬ ነው አስቤ የመጣሁት። እና በጣም አንዳንድ ጊዜ በቃ ቀናነታችን ለራስ ነው። ቀናነት ያ ሰው ከስሮ ከዛ ቦታ ቢወጣ፣ ነገር ቢበላሽ፣ የሚሰራው ስራ ቢበላሽ፣ እኔ እመኑኝ ሁሉም ሰው ነው ተጎጂ የሚሆነው። ያ ባለሀብቱ ብቻ ወይ የከፈተው ሰው ብቻ ተጎጂ አይሆንም። ይህም ልጅ ለአንድ ቀንም ይሁን ለሳምንት ወይ ለወርም ይሁን ስራ አጥቶ ነው ቁጭ ይላል። እና አንዳንድ ጊዜ እኔ ሰራው አልሰራው ይከፈለኛል የራሱ ጉዳይ ብሎም በቃ እንደዚህ አይነት ሀሳብ ይዞ ወደ ስራ መግባት በጣም ከባድ ነው። እና አንዳንዴ የምትከፍቱት ስራ፣ የምትሰሩት ቢዝነስ መቼ ብቻችሁን የማትሰሩት ስራ ሊኖር አይችልም። እና አንዳንዴ ከሰዎች ጋር የምትሰሩት ስራ በእንዲህ አይነት በቃ በማይሆን በማይረባ ነገር ተደራጅተው የሚያወድሙ አይነት ሰዎች ጋር ሲሆን ውድም ነው የሚለው። እንደዚህ ሲበላሽ በጣም ያናድዳል። እና በቃ መሆን የለበትም፣ እንደዚህ ማድረግ የለብህም። እንደውም በቃ መከሩትና እንደዚህ መሆን የለበትም፣ ፈገግ ብለህ እንኳን ደህና መጣችሁ፣ ከዛ ትኩስ ነገር ካዘዝን መብራት የለም ግን ውሃ ልናዝ እንችላለን፣ ለስላሳ ሊታዘዝ ይችላል። እና ይሄ ይሄን ማሰብ አለብህ ምናምን ብለው ይቅርታ ጠየቀ ልጁ። በእርግጥ ትክክል አይደለሁም ይቅርታ ምናምን፣ ያው የሆነ ሀሳብ ውስጥ ገብቶ ምናምን አለ። ግን መሆን የለበትም። ሀሳብ ስለምን ይገባል? ሌላ ሀገር ላይ ቢሆን ይሄ ልጅ እና ይሄ ካፌ ሌላ ሀገር ቢሆን የሚሰራው ሌላ ከኢትዮጵያ ውጭ ቢሆን እንዴት ነው የሚሰራው? ልክ ያንን አስቦ መስራት አለበት። እና አንዳንዴ አስባችሁ ሰውየው ከዛም ከዚህም ብሎ በቃ ውጣ ውረድ አልፎ ለሚከፍተው ለሚሰራው ቢዝነስ ኃላፊነት ወስደን ተቀጣሪዎቹ ኃላፊነት ተወስዶ መሰራት አለበት። ተባብሮ ማደግ፣ ተባብሮ ለመብላት ብቻ አይደለም እኮ ትብብር፣ ለመስራት ለማደግ። ልክ በቃ እሱ የራሱ ጉዳይ እሱና አውድሜ ደግሞ ወደ ሌላ ልሂድ አይነት ስሜት ይዞ ወደ ስራ መግባት ወይም እንደዚህ አይነት ነገር መስራት በጣም ከባድ ነው በእውነት። እና እኔ በጣም ገርሞኝ በቃ እንደውም ከሰዎቹ ጋር ተወያየንበት እና እንደ ኢትዮጵያ ውስጥ በጣም አስቸጋሪ እንደሆነ ሰው ቀጥሮ ማሰራት እንደዚህ ብለው እንደውም ያው discuss አረግንበት ከነሱ ጋር። እና አንዳንዴ ሀሳብ በዚህ ብቻ አይደለም፣ በብዙ ነገር ሀሳብ ይዛችሁ ሀሳባችሁን ብታካፍሉ፣ እንደዚህ ነው፣ እንደዚህ አይነት idea ያለኝ፣ እንደዚህ መስራት እፈልጋለሁ ብትሉ ሀሳባችሁን ወስዶ ሌላ ሰው ለእናንተ ከመርዳት መንገድ ከማሳየት አዎ ይሄ ይሄ ነው ይሄን ቢሆን ከሚላችሁ ይልቅ የእናንተን ሀሳብ ወስዶ የሚሰራ ሰው ይኖራል። በቃ ማውደም ማበላሸት ምን አይነት እንደሆነ እኔ ለምን ቀናነት እንደሚጎለን በጣም ይገርመኛል። ወይ ደግሞ እንደዚህ ያለኝ ይህን ያህል ብር ይዤ እንደዚህ አይነት idea ይዤ ይህን ብሰራ ብትሉና ደግሞ ብታወሩ ለእኔ ሰተሽኝ እኔ ልስራ እናንተ ቁጭ በሉ በቃ እኔ ልደግበት የሚላችሁም ሰው አይጠፋም። እንደው በቀጥታ አፍ አውጥቶ እንዲህ እንኳን ባይነግራችሁ በግድድሞሹ ወይም በጎን እንደዛ ወይም በቃ በሚያደርገው ነገር እንደዛ እንዲገባችሁ የሚያረግም ሰው አለና ቀናነት ለራስ ነው። ቀናነት በብዙ ነገር በህይወታችን በምንኖረው በምንሰራው፣ እኛ እኮ ቀና ስንሆን ደስተኛ ስንሆን ነው እዛም ቦታ ላይ ሄደን በተቀጠርንበት ቦታም ላይ ሄደን ስንሰራ የሰዎችም ስራ ጥሩ ይሆናል፣ ገቢ ጥሩ ይሆናል፣ የምንሰራው ስራ ይሳካል። እንዴ ልክ በቃ ለሰው እንደምንሰራ ለሰውየው እንደምናረግለት እኛ ምንም ቢሰራም ባይሰራም ብሬ አይቀርም አይነት ስሜት ግን በእውነት ከባድ ነው። እንደዚህ አይነት የሰውን ቢዝነስ ማበላሸት። እኔ ያው ሰውየውን ነው ያሰብኩት ወይም ከፋቾቹን ሰዎች ነው ያሰብኩት። እነሱ መብራት ቢኖርም ባይኖርም at least ውሃ ይሸጣል፣ at least ኮካ ለስላሳ ይሸጣል፣ ቢራ ይሸጣል። ይህን እንኳን አስቦ ልክ እንደደረሱ በቀናነት ፈገግ ብሎ ይሄ ያለ ይሄ ያለ ትኩስ ነገር ደግሞ ከፈለጋችሁ መብራት የለም ሊባል ነው የሚገባው። እና በጣም ገርሞኝ ይህንን ነገር ለምን ከዩቲዩብ ቤተሰቦቼ ጋር አልነጋገርም ብዬ ነው የመጣሁት። እና ቀና እንሁን፣ ስራ ላይ እንተባበር። ሌላ ሀገር ቢሆን ይሄ እንዲህ እንዲህ ያደርገዋለሁ የምንለውን ላይ ሀገራችን ላይ አምጥተን እንስራው። በቃ ስንነጋገር ስለ ስራ ስናስብ አዎ ይሄ ይሄ ነገር አለ እንዲህ እንዲህ ቢሆን ብለን እንምከር በቀናነት። እንዲህ እንዲህ ነው እንዲህ አይ አልወሰንሽም፣ አይ እንዲህ አላረግሽም፣ አይ እንዲህ ነው ብሎ ሌላ ቧልትና ሌላ ነገር ከማውራት አይ ይሄ ይሄ ነው እንዲህ እንዲህ እኮ ነው በቃ በብዙ ነገር በቃ ብዙ የሚጎለን ነገር አለና አይ እንዲህ ነው እንዲህ ነው ብሎ በቀና ልብና በቀናነት እኔ ብሆን እኔ እዛ ቦታ ላይ ብሆን እኔ ሰው በቃ ራስን እዛ ቦታ ላይ እኮ መተካት ነው። አሁን ያለች ልክ በባለቤቶቹ ቦታ ራሱን መተካት ነው። እዛ ልክ ባለቤቶቹ ቢሆን ኖሮ የመጡት ቢያስተናግዱ ምን ነበር ሊሉ የሚችሉት? ፈገግ ብለው እንኳን ደህና መጣችሁ ብለው ምን ፈለጋችሁ፣ እንዴት ናችሁ፣ ምን እናስተናግዳችሁ ነው የሚባለው። እና ሁል ጊዜ እኛ ቀና በቃ የራሱ ጉዳይ ምናምን ያ የዛ ሰው ነው ችግር ነው ከማለት የዛ ሰው ችግር ለእኔም ችግር ነው፣ የዛ ሰው ነገር የኔም ነው። ልክ በቦታው ላይ ራስን አስቦ እንደዛ ቀና መሆን በጣም ጥሩ ነው። እንደው ምንም እውቀት ባይኖረኝም እንደው ብችን ግን ስላየው ገርሞኝ በቃ ቢዝነስ የሚበላሸው በዚህ ምክንያት ነው፣ ብዙ ነገር የሚጎለው ብዬ አሰብኩና እንደው ከዛ ስራዬን ጨርሼ የቤቴ እስክመጣ እያሰብኩት ነው የመጣሁት። በቃ ለምንድን ነው ቀናነት የሚጎለን? ለምንድን ነው የሆነ ነገር ፈልጋችሁ ስትጠይቁ የሚዘጉባችሁ ሰዎች አሉ። በቃ እንዲህ ነው block፣ በቃ block block block። በጣም በቃ ይገርማል። ለምንድን ነው ለምንድን ነው ብሎ ሁልጊዜ በቃ መጠየቅ ያስፈልጋል። እና እኔ ለምን እዛ ቦታ ላይ እኔ ብሆንስ፣ እኔ ብሆን ያን ጥያቄ እኔ ብሆን ያስተናገድኩት፣ እኔ ብሆን በቃ በህይወታችን እንደዛ እነዛን ሰዎች እየተካን ቀና እየሆንን እንድንሄድ በሚል ነው ዛሬ ይህንን ሀሳብ ነው ያመጣሁት። Subscribe አርጉን፣ comment አርጉን፣ የእናንተ የገጠማችሁን ነገር ንገሩን። ቤተሰብነታችንን አብረን እንዝለቅ ነው የምለው። ስለተመለከታችሁኝ አመሰግናለሁ በጣም።